እንደምን አላችሁ? ዛሬ ለኦርቶዶክስ እምነትም ለወንጌል አማኝ ክርስቲያኖችም የሚሆን አንድ ነገር ልነግራችሁ ነው። ዛሬ ጳጉሜ ስለሆነ ዓመቱን በሙሉ እግዚአብሔር ጠብቆ እዚህ ድረስ ስላደረሰን እንድናመሰግነው፣ አምላካችን በቃ ሁሉን ቻይ ስለሆንክ፣ ቤታችሁ ያቃታችሁ ነገር ቢኖር፣ ያስቸገራችሁ ነገር ቢሆን፣ እንዴት ይሆናል ብላችሁ ያሰባችሁት ነገር ቢኖር እግዚአብሔር ሁሉን ይችላል በሚለው እያወጃችሁ፣ በቃ እግዚአብሔር ሁሉን ይችላል፣ በእኔ ላይ ያለኝ ነገር ላይ ይችላል፣ በቋጠሮዬ ላይ እግዚአብሔር መፍታት ይችላል እያላችሁ እያወጃችሁ እያመሰገናችሁት እውቅና እየሰጣችሁት፣ ደግሞ ሰማይ ምድርን ስለፈጠርክ የፍጥረታት ሁሉ ባለቤት ስለሆንክ ሁሉን ስለፈጠርክ እግዚአብሔር ሆይ እናመሰግንሃለን እያላችሁ ጌታ እንድታመሰግኑት እንፈልጋለሁ። ደግሞ ስለ ፍቅሩና ስለ ምሕረቱ፣ ምሕረት አድርጎልን በየጊዜው ኃጢአት ስንሰራ እግዚአብሔር እየማረን እስከዚህ ቀን ድረስ አድርሶናል። ስንታመም እየፈወሰን እዚህ ድረስ አድርሶናል እና እግዚአብሔር ስለ ምሕረቱና ስለ ፍቅሩ አመስግኑት። ጌታ ኢየሱስ ክርስቶስ ደግሞ በመስቀል ላይ ስለሰራልን ስራ ጌታ ሆይ እናመሰግንሃለን። በቃ በደላችን ኃጢአታችንን በደም ስላጠብክ ስለ መስቀሉ ስራ እያወጃችሁ ጌታ ሆይ አመሰግንሃለሁ በሉት። ደግሞ በዓመት ውስጥ ስለተከናወነላችሁ ነገር፣ ከጤንነታችሁ ስለተፈወሳችሁ፣ ከኮሮና ስላመለጥን፣ እግዚአብሔር ምሕረቱን አድርጎ እድሜ ስለጨመረልን፣ ስራችንን ስለሰጠን፣ እያንዳንዱ ነገር specify እያደረጋችሁ እግዚአብሔርን ማመስገን፣ ዛሬ በቃ ማመስገን፣ እሱን እውቅና መስጠት፣ ከዛ ልቦናችሁን አይምሯችሁን ሁሉ ከፍታችሁ ከእግዚአብሔር መንፈስ ጋር ለመገናኘት እያደረጋችሁ እግዚአብሔር ሆይ መንፈስህ ይውረሰን፣ ቤታችንን ይያዝ፣ መንፈስህ ቤታችንን ላይ ይውረስ፣ ትዳራችን ላይ ያንተ መንፈስ ይፍሰስ፣ ጤንነታችን ላይ መንፈስ ይምጣ፣ ልጆቻችን ላይ ያንተ መንፈስ ይፍሰስ እያላችሁ እግዚአብሔርን በቃ እውቅና የሰጣችሁት፣ ከዛ እያመሰገናችሁት ስላረጋችሁለት ስላረጋላችሁ ነገር ሁሉ እያመሰገናችሁ ዛሬ ምሽትን ጌታ ኢየሱስ ክርስቶስን የምናከብርበትን እግዚአብሔርን የምናመልክበት ጊዜ እንዲሆን ለምናችኋለሁ። አመሰግናለሁ።